ለዘመናት ተከባብሮና ለልዩነቶች እውቅና በመስጠት የመኖሩ ሁኔታ የኢትዮጵያን ሕዝብ በተምሳሌትነት ሲያስነሳው የቆየ እሴት ነው። ሕዝባችን ሲነኩት ካልሆነ በስተቀር የትኛውንም ሀገር አልፎ ሄዶ የመውረርም ሆነ በኃይል የመግዛት ታሪክ የለውም። ይሁን እንጂ ይህ የሕዝቡ ማንነት በሌሎች የውጭ ኃይሎችና ተላላኪዎቻቸው ለጊዜውም ቢሆን ከመፈተን አልዳንም። ሀገራችን የተፈጥሮ ሀብቷን ብታለማ የሕዝቦቿን ተጠቃሚነት ከማሳደግ በዘለለ ለዘመናት ተጭኗት ከቆየው የውጭ ጫና በቶሎ ለመላቀቅም በእጅጉ ይረዳታል። ሆኖም በጥባጭ ካለ ማን ጥሩ ይጠጣል ነውና ኢትዮጵያ ሁሌም ወደ ልማት ፊቷን ስታዞር እንቅፋት የሚሆን ነገር አያጣትም።
በሰሜኑ የሀገራችን ክፍል የነበረው ግጭት እና የሸኔ እንቅስቃሴን መነሻ አድርገው ከነዚህ ኃይሎች ጋር ብንቀናጅ ለነዚህ ኃይሎች ያለውን ሁኔታ ከነሱ ጋር በመቀራረብ መስራት አለብን ብለው የደመደሙ ነው የሚመስለው። ከዛ አንጻር ኢትዮጵያውያኖችንም በተለያየ የስራ ፍለጋ፣ የስራ እድል ፍለጋ የሚንቀሳቀሱ፣ በሞያሌ የሚወጡ፣ በዶሎ የሚወጡ፣ በቶጎ ጫሌ የሚወጡትን እየጠበቁ ስራ እንሰጣቸዋለን በማለት በማታለል ወደ ማሰልጠኛ በማስገባት እንዲሁም ግዳጅ በመስጠትና ሴሎችን በመፍጠር በሀገራችን ውስጥ ሰፊ እንቅስቃሴ ሲያደርግ ነው የቆየው።
በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጁት ህወሓትና ኦነግ ሸኔ ከአልሸባብ የሽብር ቡድን ጋር በመጣመር ሰፊ የጥፋት ሴራቸውን ወደ ተግባር ለመቀየር ተንቀሳቅሰዋል። አልተሳካም እንጂ።
አልሸባብ የእኛ ዞን የገባውበት አካባቢ የፌርፌር የሂርሸበሌ አካባቢ የነበረን ደንበር ገብቶ ነበረ። በረንብ ተደምስሷል። 70 ሰው አካባቢ ተገልደዋል እና የተያዘ መሳሪያ እንትና ትጥቆች ነበረ። እዛ በረንብ ተደምስሷል። እዚህ አካባቢ መሀል አፍደርና ሸበሌ ዞን ያለ እዛ ሙከራ ነበረ። ብዛት ገብተዋል። ብዙ የተያዘ አለ። 100 ሰው አካባቢ ምርኮኞች እና 800 ሰው ተገደለ እና የነበረው ሙከራው ተከሽፏል።
የብሔራዊ ደህንነት ምክር ቤት በቅርቡ ይፋ ባደረገው መረጃ የዜጎችን በሰላም የመኖር መብት አደጋ ላይ የጣሉና የአገርን ሰላምና ደህንነት የሚያውኩ ሙከራዎች በአንዳንድ የሀገራችን አካባቢዎች ተከስተዋል። በዚህም የሰላም እጦት በርካታ ዜጎች ተገድለዋል፣ ከቤት ንብረታቸውም ተፈናቅለዋል፣ ለአስከፊ ሕይወትም ተጋልጠዋል።
በተለይም የሸኔ የሽብር ኃይል በተለያዩ ወገኖች ጋር በመቀናጀት ይፈጽማቸው የነበሩ ችግሮችን በአብዛኞቹ አካባቢዎች የሸኔ ኃይልን በመደምሰስ፣ እንደዚሁም ደግሞ የማሰልጠኛ፣ የራስ ማጠናከሪያ፣ አቅም መገንቢያ አካባቢዎችን በማውደምና በቁጥጥር ስር በማዋል ሰላም ሰፍኗል።
ኢትዮጵያ ሰላሟን አረጋግጣ የፖሊሲ ነጻነቷን በማረጋገጥ የጀመረችውን አቅጣጫ የማስቀየስ ወይም የማዘግየት ወይም የማዳከም ፍላጎት ያላቸው፣ በዚህም ሂደት ደግሞ የጀመርነውን ታሪካዊ ሂደቱን የመቀልበስና በኢትዮጵያ አንጻራዊ ጥቅም ላይ የማስከበር ጉዳይ ላይ ያተኮረው ህዳሴ ግድባችንም የማስተጓጎል ፍላጎቶች ያሉባቸው፣ በጣም ወሰብሰብ ያሉ geopolitical interest ም ያለበት፣ አጠቃላይ የፖሊሲ ነጻነት ጉዳዮች የሚመለከቱም ያሉበት፣ የውስጥ ጉዳያችን ደግሞ በብሔራዊ መግባባት ላይ ያልተመሰረተ ብዙ መመሰቃቀሎች ያሉበት ፖለቲካችንን ግምት ውስጥ በማስገባት አጠቃላይ ሀገሪቱን ሸብረክ ብላ የሚሰጣትን ትዕዛዝ መቀበል የምትችል የሚያደርጉ አካላትም የበዙበት ነው።
የኢትዮጵያ ታሪካዊ ጠላቶች በህገወጥ የገንዘብና የጦር መሳሪያ አዘዋዋሪዎች ታግዘውና ጥምረት ፈጥረው አገሪቱን የትርምስ ማዕከል ለማድረግ ብዙ ጥረዋል፣ ለፍተዋል። ሰሞኑንም የአልሸባብ የሽብር ቡድን በምስራቁ የሀገራችን ክፍል ሞክሮት ያልተሳካለት ጥቃት ለአስረጅነት ተጠቃሽ ነው። ከሐምሌ 14 2014 ዓ.ም ጀምሮ ወደ ኢትዮጵያ ሰርጎ ለመግባት ጥረት ያደረገውን የአልሸባብ የሽብር ቡድን ተልዕኮ መከላከያ ሰራዊት በአየር ኃይል፣ በክልሉ ልዩ ኃይልና ሚሊሻ እንዲሁም በደጀኑ የሶማሌ ክልል ሕዝብ የተቀናጀ ርብርብ የውሃ ሽታ እንዲሆን ተደርጓል። ቅንጅቱ የጸጥታ ኃይሉንና የክልሉን ሕዝብ ደጀንነት በተግባር ያረጋገጠና ኢትዮጵያን ለመድፈር የሚሞክሩ ኃይሎች ደጋግመው እንዲያስቡበት ትምህርትን ሰጥቷቸው አልፈዋል።
ውጊያው ላይ እንግዲህ ልዩ ኃይሉ ነው ቀድሞ የተገናኘው። ከልዩ ኃይሉ ጋር ሰፊ ትንቅንቅ ነው የተደረገው። ያ ውጊያ እየተካሄደ እያለ ሌላው ኃይሉ በጎን በኩል ሾልኮ በተሽከርካሪ በመጠቀም ወደ ውስጥ ነው የገባው። ይሄ እኛ ከመከላከያ headquarter ሆነን ስንሰማ immediately የገባው ኃይል ችግር የለውም ይግባ፣ ዋናው ግን ሌላው ኃይል እንዳይጨመርና ይህን ኃይል መከታተል ስለነበረብን ይህን ኃይል ከድንበር ጀምሮ የት እንደሚሄድ ስንከታተል ነበር። እንደገመትነው ያቺ ኤልከሬ ለመሄድ ፍላጎቱ መሆኑ ገባን። ከዛ ኤልከሬ እንዲዘጋ ነው ያደረግነው። ሁለተኛ ወደዚህ ወደ ጎዴ መሄጃውንና ወደ ዶሎ ባይ መሄጃውንም ተዘጋ። ሌላ ከጀርባ በባሌ በኩልም እንዲዘጋ ተደረገ። ወደምንፈልገው የሙት መሬት እንዲገባ ተደርጎ በከበባ የገባው ኃይልም እንዳይወጣ ሌላ ኃይልም እንዳይገባ በማድረግ ልዩ ኃይል መከላከያ ኃይላችንና አየር ኃይላችንን ተጠቅመን ውስጥ ያለው ሙሉ በሙሉ ደምስሰነዋል።
አሁን ያለፈው ጊዜ የተደመሰሰ አልሸባብ ቡድን ህዝባዊ ስራ ነው። ህዝቡ ብዙ ሰርተዋል። ህዝቡ በቃ አልሸባብ ገብቶ ሲያይ በቃ እነሱ information ይነግራል፣ ሰራዊት ይሰጣል፣ ወዲያው ተከትሎ እንትን ያገኛል።
በእኛ ድንበር የገቡ ጠላት አልሸባብ ነበረና በኛው information ኑን ሰምተን የኛ ልዩ ኃይልና መከላከያ ተደራጅተን የያዙት የነበረው እንትን ሁሉም ትጥቅና ንብረታቸው ሁሉንም አውድመን እነሱንም ማርከን ግዳጃችን በተሰጠን መንገድ ጨርሰናል።
አልሸባብ እኛ ሳናውቅ ነው የመጡት፣ ግን የመጡበትን ሰዓት አስወግደናል። አስወግደን የያዝነውን ይዘን የጨረስነውን ጨርሰን ከባድ መሳሪያዎችም ይዞ የመጡትን ከነመኪናቸው ታፍነን ይዘናል። አፍነነው ማለት ነው።
ልዩ ኃይል በጣም ጀግና ነበረ። ማለት ደክመኝ ሳይልም 24 ሰዓት ውስጥ የገባ ጠላት ደምስሶ የገባበት ቦታ ገብቶ ወዲያው የተያዘና የሞተው እንደደረገ በጀግንነትና ቁርጥነት የነበረው አሳይቷል ማለት ነው።
በክልሉ አፍዴር ዞን ልዩ ስሙ አቶ ተብሎ ወደሚጠራው አካባቢ ገብቶ በነበረው የአሸባሪ ታጣቂ ቡድን ላይ በተወሰደው እርምጃ አብዛኛው የቡድኑ አባላት ሲደመሰሱ ለመሸሽ ተደብቀው የነበሩ የሽብር ቡድኑ አባላትን የጸጥታ ኃይሉ ነበልባላዊ እሳት በልቷቸዋል። የኤልካሬ ወረዳን አልፎ ወደ ኦሮሚያ ክልል በመግባት ከሌላኛው የሽብር ቡድን ከሸኔ ጋር ለመገናኘት አልሞ የነበረው ሌላኛው የሽብር ቡድኑ አካል እቅዱ ሙሉ በሙሉ ከሽፎበታል።
Magacay Cabdulaahi Xasan Siidow Cabdulaahi, Koonfur Galbeed, gaaraan Shabeellada Hoose. Hadda waxaan ka imaaday Bakool.
ስሜ አብዱላሂ ሐሰን አብዲ ይባላል። የመጣሁት የተወለድኩት ቦታ ኮንፉር ገልቤት የሚባል ሶማሊያ ነው ያለ የተወለድኩት።
Hadda waxaa la iga soo qabtay ii sheekaday anigoo dagaal ku jira ciidamada New Booliska dowladda ay soo qabteen.
አሁን ውጊያ ላይ የተወጋሁት ነው የተያዝኩት። በልዩ ኃይል እጅ ነው የገባሁት።
ደቡብ ክልል የተወለድኩት ሀዲያ ዞን ማለት ነው።
እንዴት ነው ከአልሸባብ ጋር ልትገናኝ ቻልክ?
የሆነ ነበር እሱ መጥቶ ከኛ ጋር ሆን ምናምን ሰላምታ ምናምን ተቀባበልና ወደ ውጭ ሀገር ትሄዳለህ ምናምን አለኝ። ወደ ሶማሊያ አላለኝም። መጀመሪያ ትምህርት ትማራለህ፣ የፈለከውን ነገር አለ፣ ሁሉም ስራም አለ ከፈለክ አለኝ። ብርም ላከልኝ፣ ትራንስፖርት ማለት ነው። ትራንስፖርት ልኮልኝ ወደ 2000 ምናምን ላከልኝ። መጥቼ እስከ ሞያሌ አደረሰኝ 2000። ከዛም በኋላ ለካ እሱ እዛ ደላላ አለ በሞተር ከሞያሌ ወደዛ የሚወስድ ማለት ነው ወደ ኬንያ። ከከተማ ወጥተን አሁንም ደግሞ አንድ አካሄድና ከዋናው ተገናኘን እዛ ካለው ማለት ነው።
Ayaan Maxamed.
አያንለ መሐመድ አዮ
Axmed.
አያንለ መሐመድ አህመድ ይባላሉ ስሜ።
Haddii la isku dardaro waa 5 sano.
እኔ 5 ዓመት ውስጥ ነበርኩት አልሸባብ ውስጥ። Darajadaadu maxay ahayd?
Askari.
አባል ነበርኩት።
Agga waxaa u imaanay dagaa hoola lasoo qabanaanan dhahay.
አየህ።
Sasa shaqili soo qabanan shaqadaas markii meeshii la tagalayna la sheega.
የሆነ ስራ እንሰራለን። ስራውን እዛ አገር ስንገባ ውስጥ ነው የምናገረው። ከዛ በፊት ምንም አልተናገረም እና ዝም ብሎ መጣ።
በሶማሌ ክልል ኤልከሬ በሚባል አካባቢ ቀደም ብሎ በርካታ ትጥቅ አስገብቷል። ሁለት፣ ሶስት፣ አራት እያደረገ በድብቅ አስገብቶ ቀብሮ ነው የነበረው። ያ የቀበረው ትጥቅ በሶማሌ ልዩ ኃይል ከ2-3 ወር በፊት ግጭቱ ከመካሄዱ በፊት ወጥቷል። በርካታ የእሱ ሴል የነበሩት እዛ አካባቢም ተይዘዋል።
በአልሸባብ የተቃጣውን ጥቃት አስተማማኝ በሆነ መንገድ አገር ውስጥ የገባውን ከ500 እስከ 600 የሆነውን መደምሰስ ብቻ ሳይሆን ሻገር ብሎ በመሄድም እስከ 800 የሚሆን ኃይሎቹን እንዲያጣ የማድረግ መሳሪያዎች የማድረግ ስራዎች ተሰርተዋል። በዚህ ረገድ የአልሸባብ ሙከራዎችም በራሱ ብቻ በተነሳሽነት ለበቀል ያደረገው ሳይሆን በርካታ ኃይሎችም እጃቸው የነበረበት፣ የተለያዩ ሀገር ዜጎችም የተሳተፉበት፣ ከኛም የኦነግ ሸኔ አባላትም የTPLF አባላትም የነበሩበት፣ የውጭ ሀገር ዜጎችም ከሶማሌ ውጭ ያሉ የአንዳንድ ጎረቤት ሀገሮች ዜጎችም ራቅ ብለው የምዕራብ ሀገሮችም የአንዳንድ ሰዎች የነበሩበት መሆኑ ታይቷል።
የአልሸባብ የሽብር ቡድን የአሁኑ ጥቃት ዓላማ ከዚህ ቀደም ቡድኑ ይታወቅበት ከነበረው የተለየ ከመሆኑም በላይ ከሸኔና ህወሓት ጋር በመጣመር ሙጃሃዲን በሚል ስያሜ የምስራቅ አፍሪካ ቀጠናን የማሸበር ተልዕኮ ተይዞ የተሞከረ እንደነበርም ተገልጿል።
ይሄ ኃይል ከውስጥ ካለው እነሱ አሉኝ ብሎ ካዘጋጃቸው የአልሸባብ ሴሎች ጋር አስተሳስሮ እንደ አንድ base በመፍጠር በምስራቅ አፍሪካ ሌላው በኢትዮጵያ ጂሃዲዝም የማቋቋምና ቀጠናውን የማስፋት ፍላጎት ነው የነበረው። ይሄን ፍላጎት መነሻ አድርጎ ነው ወደ ኢትዮጵያ ድንበር ላይ መጀመሪያ ውጊያ ያደረገ።
ጠላትን ከመደምሰስ፣ ሰላም የሚነሳውን አሸባሪውን ኃይል ከመደምሰስ አንጻር ውጤታማ ስራዎች ተሰርተዋል። በርካታ የጠላት ኃይል ተደምስሷል፣ ቁጥጥር ስር ውለዋል። እሱ ሲጠቀምባቸው የነበሩትም በርካታ ንብረቶች እና የተኩስ አቁሙ ጭምር በእኛ ወይም በሰራዊት በጸጥታ ኃይሉ ቁጥጥር ስር ገብተዋል ማለት ነው።
የአልሸባብ የሽብር ቡድን ሴራ በተወሰደበት የተቀናጀ እርምጃ ቢከሽፍም በአካባቢው የተቋቋመው ኮማንድ ፖስት ቡድኑ ዳግም ሰርጎ እንዳይገባ ለማድረግ የሚያስችሉ የጸጥታ ስራዎችን በተጠናከረ ሁኔታ እየሰራ ይገኛል።
ባሳለፍነው ውጊያ ልዩ ኃይሉና መከላከያ እጅ ለእጅ ተያይዞ ነው የሚሰራው። እንደ አንድ unit፣ እንደ አንድ የመከላከያ unit አድርገን ነው በጋራ የምንሰራው። ልዩ ኃይሉ መከላከያውም ቀላቅለን አቀማመጡንም አስተካክለን ነው አገሩ ዳር ድንበሩን እየተከታተለ ያለው። ጥንካሬው በዚህ አሁን ባገኘው ድል ብቻ በመመጻደቅ አላስፈላጊ ስህተቶች እንዳይፈጠሩ ከፍተኛ ጥንቃቄ በማድረግ አቀማመጡን አስተካክለን ለሚመጣው ቀጣይ ግዳጅ ዝግጁ ሆኖ ነው ያለው።
አሁን ደግሞ ውስጥ የምንሰራ ስራዎች አለ። ከተማ እንትን ማሳሰር፣ ህዝቡ የመጣው እንግዶች ለማወቅ identify ለማድረግ ህዝባዊ መገናኘት ስራው አለን። Normally የነበረ ስራዎች የልማት ስራዎች እንደቀጥል ይኖራል። ሌላም public service፣ ጤና፣ ትምህርት እና የምንሰጠው አገልግሎት እንትን double ማድረግ እና መሰራት ነው።
ከህዝብ ንቅናቄ አንጻር ህዝብም በሰፊው ተሳትፎበታል። የህዝብ ንቅናቄ እና ተሳትፎ በመኖሩ ምክንያት የተጠቀሱት በመድረኩ በግምገማ የተነሱት ውጤቶች ሊገኙ ችለዋል ማለት ነው።
የህብረተሰቡ ተሳትፎ በጣም ጉልህ ነው። በተለይ በየአካባቢው የሽብር ተግባር፣ የጸጥታ ማደፍረስ ተግባር ላይ የተሰማሩ አካላትን በማጋለጥ አንዳንዴም በመያዝ፣ በሶማሌ ክልል አካባቢ ሸኔም በመያዝም አጋልጦ በመስጠትም ራሱ በመደምሰስም እርምጃ ወስዷል።
የጸጥታ ኃይሉም ከእንግዲህ ሳት ብሏቸውም ሆነ አውቀው የሀገሪቱን ዳር ድንበር ለመድፈር ለሚዳዱ የሀገር ጠላቶች ዋጋቸውን ለመስጠት ሁሌም በተጠንቀቅ ላይ ነው።